የፌዴራል መንግስቱንና የክልሎችን ግንኙነት ይበልጥ በማጠናከር የፌዴራል ስርዓቱን በአግባቡ መተግበር እንደሚገባ በክልሎችና በፌዴራል መንግስት ግንኙነት ፖሊሲና የህግ ማዕቀፍ ዙሪያ በሐዋሳ እየተካሄደ ባለው የውይይት መድረክ ተገልጿል። ላለፉት 26 ዓመታት በፌዴራል ስርዓት የተመራችው ኢትዮጵያ የፌዴራልና ክልል መንግስታት ያላቸው ግንኙነት የህግ ማዕቀፍ ያለው አይደለም። በዚህም ግንኙነቱን ማጠናከር የሚያስችል የፖሊሲና የህግ ማዕቀፍ ተዘጋጅቶ ህግ ሆኖ እንዲወጣ ለህዝብ ተወካዮች ምክር ቤት መቅረቡን የቀድሞ የፌዴሬሽን ምክር ቤት አፈ ጉባኤ አቶ ያለው አባተ ገልጸዋል።
አሁን አንዱ ክልል ለራሱ መንገድ አይሄድም፣ ፌዴራል መንግስት በራሱ መንገድ አይሄድም። ግን የሚተገብሩት ህገ መንግስቱ የሰጣቸውን የስልጣን ክፍፍል ነው። ይህን የስልጣን ክፍፍል እንዴት አድርገን በተሟላና ድግግሞች በሌለበት፣ ብክነት በሌለበት እንዴት አድርገን መተግበር አለብን የሚለውን የሚመካከሩበት መድረክ ማለት ነው። ክልሎች ከፌዴራል መንግስት፣ የፌዴራል መንግስት ከክልሎች ጋር፣ ከአንዱ ወይም ከሁለቱ ወይም ከሁሉም ጋር፣ እንዲሁም ሴክተር መስሪያ ቤቶች እርስ በራሳቸው ከጎረቤት ክልሎች ጋር፣ በአጠቃላይ በሀገር አቀፍ ደረጃ እየተገናኙ ያው የመንግስት ስራ አገልግሎት መስጠት ነው።
የፎረም ኦፍ ፌዴሬሽን የምስራቅ አፍሪካ ዳይሬክተር አቶ ማዕረጉ ሀብተማርያም እንደገለጹት፣ የመንግስታትን ግንኙነት የሚያጠናክረው የህግ ማዕቀፍ የፖለቲካ ምህዳሩን ማስፋት የሚያስችልና ተፎካካሪ ፓርቲዎችም የራሳቸውን ሚና የሚጫወቱበትን እድል ይፈጥራል።
የተለያየ የፖለቲካ ፓርቲዎች የተለያየ አቋም አላቸው። በኢትዮጵያ የፌዴራል ስርዓት ውስጥ አንዳንዶቹ የፌዴራል ስርዓቱን የማይደግፉ ሊሆኑ ይችላሉ። አንዳንዶቹ የፌዴራል ስርዓቱን ደግፈው ግን በቅርጹ፣ በአወቃቀሩ፣ በይዘቱ ላይ ልዩነት ያላቸው ይኖራሉ። ባለን ግንዛቤና እውቀት ደግሞ አሁን እየተመራን ያለነው በጸደቀው ህገ መንግስትና ኢትዮጵያ በምትከተለው ህገ መንግስት መሰረት ነው። በዚህ ህገ መንግስት መሰረት multi party democracy በጣም ሰፊ ምህዳር እንዲኖረው አድርጎ ህገ መንግስቱ ሰጥቷል። ሌሎች ህጎችንም አሁን መንግስት በተደጋጋሚ እየገለጸ እንዳለው የመወዳደሪያ ምህዳሩን ለማስፋት መንግስት commitment ኡን እያሳየ ነው። ስለዚህ ይሄ እንግዲህ ለእኛም ለመንግስታት ግንኙነት ስርዓትም በጣም አጋዥ ነው የሚመስለኝ።
የመለስ ዜናዊ አመራር አካዳሚ የፌዴራሊዝም ጥናት ረዳት ፕሮፌሰር ዶክተር ኃይለ ኢየሱስ ታዬ አሁን የተዘጋጀው የፖሊሲ ማዕቀፍ በሚኒስትሮች ምክር ቤት መጽደቁን ገልጸው፣ ህግ ሆኖ ሲወጣ የፌዴራልና የክልል መንግስታት ለህዝቡ የተቀላጠፈ አገልግሎት እንዲሰጡ ያስችላል ብለዋል።
የተለያዩ መንግስታት ይኑሩ እንጂ እነዚህ መንግስታት የሚሰሩት ለአንድ ህዝብ ነው። ተጠሪነታቸውም ለህዝብ ነው። የክልል መንግስታት ለክልል ህዝብ ተጠሪ ናቸው። የፌዴራል መንግስት ደግሞ እንደ ሀገር ተጠሪ ነው። ያ ሆኖ የሚሰራው ስራ መቀናጀት አለበት፣ መተሳሰር አለበት፣ ለውጥ የሚያመጣ መሆን አለበት።
የፌዴሬሽን ምክር ቤት የፎረም ኦፍ ፌዴሬሽን ጋር በመተባበር የተዘጋጀው የውይይት መድረክ ከፍተኛ የመንግስት ባለስልጣናት እየተሳተፉበት ይገኛል።